በእንተ ንስሐ። ደራሲ ቅዱስ ኤፍሬም ሶርያዊና አፍራሃት። ክፍል 2፣ ድርሳን በእንተ ንስሐ በአፍራሃት ሶርያዊ።
ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ።
እናንተ የክርስቶስን የጦር ዕቃ የለበሳችሁ ሆይ፣ እንግዲህ ተሸንፋችሁ በጦርነቱ ውስጥ እንዳትወድቁ የጦርነትን ጥበብ ተማሩ። ጠላታችን ተንኮለኛና ጥበበኛ ነውና፣ ነገር ግን ክንዱ ከክንዳችን የደከመ ነው። ቅዱስ አፍራሃት የተናገረው። በእንተ አፍራሃት ሶርያዊ። አብዛኞቹ ጸሐፍት ፐርሺያዊ ነው ይላሉ። ስሙንም የፐርሺያው ጠቢብ ታላቁ አባት ጠቢቡ ያዕቆብ ወይም የማርማቲው ጳጳስ ያዕቆብ ብለው ይጠሩታል። ነገር ግን የእርሱ ድርሳናት አብዛኞቹ በሱርስት በመገኘታቸው እና ቅዱስ አፍራሃት የሚጠቅሰው የወንጌል ክፍል ሶርያውያን ዲያቴሳሮን በሚል በሚታወቀው በሚጠሩት አራቱን ወንጌል በአንድ ላይ ጠቅልሎ የያዘውን በመሆኑ በእርግጥ ሶርያዊ ነው የሚለው ሐሳብ የሚያደላ ነው፣ ምክንያታዊም ጭምር ነው። እኔም በዚህ ሐሳብ ስለምስማማ ሶርያዊ ብዬ ገልጬዋለሁ። በእርግጥ ሶርያዊ በመሆኑ ወደ ፐርሺያ አልሄደም ማለት አይደለም። እንዲያውም አብዛኞቹ አባቶች በሀገረ ሙላዳቸው ሳይሆን በሀገረ ስብከታቸው ተጠርተዋልና። በጊዜው ክርስትና በመካከለኛው ምስራቅ ተስፋፍቶ ስለነበር ለማስተማርም ገዳማዊ ሕይወትንም ለመኖር ወደ ፐርሺያ ሄዶ በዛው ፐርሺያዊ ተብሎ ተጠርቶ ይሆናል የሚል ሐሳብም መሰረት ያለው ሐሳብ ነው። አፍራሃት የሚለው ስም በአብዛኞቹ ተመራማሪዎች ዘንድ መሬት ወይም አፈር ማለት እንደሆነ ይታመናል። ይህም ከሰው ልጅ ከአራቱ ባህርያተ ሥጋ አንዱ የሆነውንና ዳግመኛም እስከ ምጽአት ድረስ የምንቆይበትን ለመግለጽ የሚያገለግል እንደሆነ ይገልጻሉ። ነገር ግን አፍራሃት የተባለው ቃል ፋራድ ከሚለው ከፋርስ ወይም ከፐርሺያ የተገኘ ቃል ሲሆን ትርጉሙም ጠቢብ ማለት እንደሆነም ይገልጻሉ። ለዚህም አብዛኞቹ የእርሱ ድርሳናት ሲሰበሰቡ የፐርሺያው ጠቢብ በሚል ስም የሆኑት ናቸው። ሆኖም ቅዱስ አፍራሃት ድርሰቶቹን በሱርስት ቋንቋ መጻፉ ሶርያዊ እንደሆነ አመላካች በመሆኑና በሶርያዊነቱ በመታወቁ ፐርሺያዊ ነው ለማለት አስቸጋሪ ሆኗል። በሱርስት ቃል ውስጥ ደግሞ አፍራሃት የሚል ቃል ባለመኖሩ ምሁራንም ይከራከሩበታል። በእርግጥ ከቅዱስ አፍራሃት ስራዎች አንጻር ይህ ጠቢብ የሚለው ትርጉም ተስማሚ ነው። ምክንያቱም አፍራሃትን ከሶርያዊነቱ ይልቅ ፐርሺያዊ አድርገው የሚያስቡ ይበልጣሉና ነው። በእኛ ቤተ ክርስቲያንም ቀድሞ ስራዎቹ እስካሁን በአፍራሃት ስም ተተርጉመው አገልግሎት ላይ የዋሉ ድርሳናትን ማግኘት አልቻልኩም። ምናልባት አንድ ፍንጭ ሊሆን የሚችል ነገር ቢኖር በሃይማኖተ አበው ላይ የአርመን ሊቀ ጳጳስ ተብሎ የተገለጸው አፍሮንሲዮስ የሚባል አባት እንዳለ ተጽፏል። ሃይማኖተ አበው ምዕራፍ 51 ላይ እንድናገኘው። ይህ አፍሮንሲዮስ ተብሎ የተገለጸው አባት በትክክል አፍራሃት ይሁን ወይም ቁጥሩ ከቀጰዶቅያ አባቶች ገብቶ የሚቆጠር የኢኮንዮሙ ሊቀ ጳጳስ አምፎሊዮሱስ እስካሁን ማረጋገጥ አልተቻለም። በሃይማኖተ አበው ላይ በቅዱስ አምፍሮሲስ ስም የተጻፉ ድርሳናት ቅዱስ አፍራሃት ነገረ ክርስቶስን ካስተማረበት ድርሳን 17 ጋር በመጠኑ ተቀራራቢ ሆኖ አግኝቼዋለሁ። ሆኖም በዚህ ብቻ ቅዱስ አፍሮንሲዮስ በትክክል ቅዱስ አፍራሃት ነው ማለት ግን አይቻልም። እኔም ለማረጋገጥ አልቻልኩም። ያልኩበት በሁለት ምክንያት ነው። አንደኛው በሃይማኖተ አበው ላይ የተጻፈው ከድርሰቶቹ ተቀንጭቦ ለአብነት የሆነን ዘንድ በመሆኑ ሙሉ ድርሳኑን ከቅዱስ አፍራሃት ድርሳናት ጋር ለማመሳከር የማይመች በመሆኑ ነው። ሁለተኛው ግን አምፊሎሲዮስ የተባለው አባት የደረሳቸው ድርሳናት የማይታወቁ በመሆኑ ድርሳናቱን ሃይማኖተ አበው ላይ ካለው ጋር ማመሳከር አልተቻለም።
ሃይማኖተ አበው ላይ ቅዱስ አምፍሮሲዮስ ተብሎ የተገለጸው የአርመን ሊቀ ጳጳስ እንደሆነ ነው። በዚያም ላይ ዜና ልደቱም ሀገረ ሙላዱም ዘመነ ዕረፍቱም እንዳልደረሰ ያስረዳል። በእርግጥ የቅዱስ አፍራሃት ድርሳናት ከጥንት ጀምሮ ከሚገኝባቸው ሀገራት አርመን አንዷ ናት። እንዲያውም ከቅዱስ አፍራሃት ድርሳናት 23ቱ ድርሳናት የሚባሉት የሶሪያው ትርጉምና የአርመኑ ትርጉም ተቀራራቢ ዓመተ ምሕረቶች ላይ እንደተጻፉ ይገለጻል። በቅዱስ አፍራሃት ስራዎች ላይ ምርምር ያደረገው ኢማኑኤል ፊላኖ በእንግሊዝ ብሔራዊ ቤተ መጻሕፍት ውስጥ የሚገኘው የሶሪያው ቅጂ የመጀመሪያው በኤዴስ ውስጥ የተጻፈ በ411 እንደሆነ ያሳያል። የአርመኒያ ተመራማሪዎች ደግሞ የቅዱስ አፍራሃት ድርሳናት በአራተኛው መቶ ክፍለ ዘመን ውስጥ በአርመን እንደተጻፉ ይስማሙበታል። የቅዱስ አፍራሃትን የትውልድ ዘመን በእርግጠኝነት ሊናገር የሚችል መረጃም እስካሁን አላገኘውም። የትውልድ ዘመኑን የሚገምቱ መዛግብት በሶስተኛው መቶ ክፍለ ዘመን ውስጥ እንደነበረ ይገልጻሉ። ይህ የሆነበት ምክንያት ደግሞ የቅዱስ አፍራሃት ታሪክ በጊዜው ባለመጻፉ ነው። የቅዱስ አፍራሃትን የትውልድ ዘመን የገመቱት መዛግብትም ቢሆኑ መረጃውን አገኘን የሚሉት ከራሱ ከቅዱስ አፍራሃት ድርሰቶች ነው። ቅዱስ አፍራሃት ብዙ ድርሰቶችን የደረሰ ሲሆን በእርሱ ስም በብዛት የሚታወቁት 23ቱ ድርሳናት ናቸው። እነዚህም ድርሳናት በተለያዩ ዓመታት ውስጥ የተጻፉ መሆናቸውን ይገልጻሉ። የመጀመሪያዎቹ ድርሳናት ከቁጥር 1 እስከ 10 ያሉት ሲሆኑ ድርሳናቱ ላይ ይህን ድርሳን የጻፍኩት ንጉሱ እስክንድር ከነገሰ 648 ዓመት በኋላ ነው ይላል። ይህ እስክንድር የነገሰው ከክርስቶስ ልደት በፊት በ311 ሲሆን ከዚያ ጀምሮ ሲቆጠር ቅዱስ አፍራሃት እነዚህን ድርሳናት ጻፈው በሚባልበት ዓመት በ337 ይሆናል ማለት ነው። ዓመተ ምሕረቱ እንደ አውሮፓውያን አቆጣጠር መሆኑን ልብ ይሏል። ሁለተኛ ክፍል ደግሞ ከድርሳን 11 እስከ 22 ያሉት ሲሆኑ እነዚህ ደግሞ የተጻፉት ከእስክንድር የንግስና ዘመን ከ655 ዓመት በኋላ እንደሆነ ያስረዳል። ይህ ደግሞ ሲሰላ 344 መሆኑን የሚያስረዳ ነው። ድርሳን 23 ለብቻው በ345 እንደተጻፈ ያስረዳል። እንግዲህ ከዚህ በመነሳት ቅዱስ አፍራሃት የነበረበት ዘመን በአራተኛው መቶ ክፍለ ዘመን ይሆናል ተብሎ ተገምቷል። ድርሳናቱ በእነዚህ ዘመናት ውስጥ መጻፋቸው ድርሳናቶቹ ላይ ብዥታን መፍጠሩ አልቀረም። ምክንያቱም ከላይ በተጠቀሱት ዘመናት በሶሪያ ታዋቂ የነበረው አባት ቅዱስ ያዕቆብ ዘንጽቢን በመሆኑ ነው። የቅዱስ አፍራሃት ድርሳናት ተሰብስበው መጠረዝ የጀመሩት ቅዱስ አባታችን ካረፈ በኋላ 100 ዓመታት በኋላ በ8ኛውና 9ኛው መቶ ክፍለ ዘመን እንደሆነ መረጃዎች ያስረዳሉ። ቅዱስ ያዕቆብ ዘንጽቢን በ308 በንጽቢት የተሾመ ሊቀ ጳጳስ ነው። እነ ቅዱስ ኤፍሬም ሶርያዊን አስተምሮ ያሳደገ አባት ነው። አርዮስን ለማውገዝ ከተሰበሰቡ 318ቱ ሊቃውንት አንዱ ነው። ውዳሴ ማርያማችን እንዲነግረን የኢትዮጵያ ሊቃውንት እንደጻፉትና እንደተረጎሙትም ጭምር ማለት ነው። እንደዛም ሆኖ የቅዱስ አፍራሃት ድርሳናቱ የተሰበሰቡት በቅዱስ አፍራሃት ስም ሳይሆን የፐርሺያው ጠቢብ ወይም ጠቢቡ ቅዱስ ያዕቆብ በሚል ስም እንደሆነ ልብ ይላል። በዚህና በመሳሰሉት ምክንያት በምዕመናን ዘንድ ሳይታወቅ ቆይቷል። ሆኖም ከ9ኛው መቶ ክፍለ ዘመን ጀምሮ የቅዱስ አፍራሃት ድርሳናት መታወቅ ጀምረዋል። ቅዱስ አፍራሃት በሶሪያ ቤተክርስቲያንና በአርመን ቤተክርስቲያን ውስጥ በዓላቸው ከሚከበርላቸው ቅዱሳን አንዱ ነው። እረፍቱም ጥር 29 እንደሆነ ይገልጻሉ። በስንክሳርም ተጽፎ እንድናገኘው ድርሳናቱም በእነዚህ አብያተ ክርስቲያናት ውስጥ አገልግሎት ላይ ይውላሉ። በቀጣዮቹ ክፍሎች ከ22ቱ የቅዱስ አፍራሃት ድርሳናት ውስጥ አንዱን ተርጉመን እንደሚከተለው እናቀርባቸዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
የተቀደሰ ስሙን ሐሴትን አድርጊ ነፍሴ